150 ካሬ ላይ ያረፈ የሚሸጥ ቤት ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት የቡልኬ ቤት ነው። ለዛሬ ይዤላችሁ የመጣሁት በሩ ተገጥሟል። መስታወት ነው የሚቀረው። እንግዲህ ውጩም እዚህ ደረጃ ላይ የደረሰ ፏ ጽድት ተደርጎ የተሰራ ነው። ህጋዊ ካርታ ፕላን ያለው ነው። ለዛሬ ይዤላችሁ የመጣሁት አራት class ነው። ብዙዎቻችሁ እንግዲህ ያላለቀም ቢሆን አቅርብልን የቡልኬ ቤት ወሎ ኮምቦልቻ ላይ እያላችሁ የነበረ ይሄው እየላችሁ ከች ብያለሁኝ። የዚህን 150 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ጽድት ያለና በጣም የሚያምር ቤት ነው እዚህ ጋር የምትመለከቱት ማለት ነው። ምን ይሄ ብቻ የማህበር ቦታም ይዤላችሁ መጥቻለሁኝ። ወሎ ሸክላ 200 ካሬ ነው። በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። ከአሁን በፊትም እንግዲህ ከአዲስ እንደተመራ አቅርቤላችሁ ነበረ። አሁን ላይ ስንት እየተሸጠ ነው፣ ስንት ገብቷል የሚለውን ግልጽ አድርጌ የምነግራችሁ ይሆናል። እንዲሁም ደግሞ ከሀገር ውጭ ያላችሁ ልጆች ካሬ ለማታውቁ ልጆች ዛሬ እንግዲህ ቪዲዮ ሰርቼላችኋለሁ ለሚቸግራችሁ ማለት ነው። 150 ካሬ ስንት ነው፣ 200 ካሬ ስንት ነው የሚለውን በቪዲዮ ሰርቼላችኋለሁኝ። ግር ለሚላችሁ በደንብ አድርጎ እንደሚገባችሁና እንዲሁም እንደምትረዱ ለክታችሁት ማወቅ በምን መልኩ እንዳለባችሁ ሰርቼላችኋለሁ። ተከታተሉኝ ማለት ነው። የዚህን 150 ካሬ ላይ ያረፈ ዋጋውን እነግራችኋለሁኝ። የዚህን የቡልኬ ቤት ማለት ነው። ህጋዊ ካርታ ፕላን ያለው ነው። የማህበሩም ዋጋ በፊት የሚሸጥበትንና አሁን ላይ እንግዲህ በዚህ በ3 ወርና በ2 ወር ውስጥ እንግዲህ እየተሸጠ ያለው ለውጡን ግልጽ አድርጌ የምነግራችሁ ይሆናል። ለቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል። የቻናሌ ቤተሰቦች አንዳንድ ልጆች እንግዲህ ቤተሰብ ራሱ ልካችሁ ከሩቅ ቦታ ከገጠራማ ቦታ ላይ ልካችሁ ካሬው 200 ነው ብላችሁ ስትነግሯቸው እነሱ ደግሞ የሚያስቡት የገጠር ሰዎች ደግሞ እንደዚህ እንደ እርሻ መሬት ትልቅ እየመሰላቸውና ያ 200 ካሬ ለአራት ሰውና ለአምስት ሰው የሚሆን የሚበቃ እየመሰላቸው ይመጣሉ ማለት ነው። እናንተም አንዳንድ ልጆች እንደዚህ ካሬውን አታውቁም። አብዛኛዎቻችሁ ግን ታውቃላችሁና ለማታውቁ ልጆች ነው እንግዲህ የሰራሁት ቪዲዮ ማለት ነው። ተከታተሉኝ ቤተሰቦቼ። ዛሬ እንግዲህ ቤተሰብ ልኮ ነው ወንድማችን ቦታውን እንግዲህ ለማየት ማለት ነው። ቤተሰቦቼ ይመጣሉ ተቀበልልኝ ብሎኝ ነው ተቀብዬ እኔ ደግሞ እየሄጄ ነው እንግዲህ ያሳየሁት ማለት ነው። አሁን ላይ በጣም ጨምሯል ማለት ነው። የማህበር ቦታ አዲስ እንደተመራ ነው እንጂ የተወሰነ ሲቆይ እንደሚጨምርም ግልጽ አድርጌ ነግሬያችኋለሁኝ። የቻናላችን ቤተሰቦች ለዛሬ እንግዲህ እየላችሁ የመጣሁት የዚህ ቤት ዋጋም ተመጣጣኝ ዋጋ ነው። የማህበሩም ዋጋ እንደዚህ ውድ የሚባል አይደለም ማለት ነው። አንደኛ ካሬው 200 ካሬ ነው። እንግዲህ ግልጽ አድርጌና በደንብ አድርጌ የማብራራላችሁ ይሆናል ማለት ነው። በቅድሚያ ቻናሉን ለወዳጅ ዘመዳችሁ share ማድረጋችሁ like ማድረጋችሁን አትርሱ። በተለይ ከሀገር ውጭ ያላችሁ ልጆች እንደዚህ ግር ያላችሁን ነገር በግልጽ አድርጌ በደንብ አድርጌ ስለሆነ እንትን የማቀርብላችሁ ስለዚህ like ማድረግ ደግሞ እንትን አይከፈልበትም እላችኋለሁ። ይሄው እዚህ ጋር እንግዲህ ማህበሩ ይሄ ነው ማለት ነው። ሸክላ አሁን በቅርብ ጊዜ የተመራው አቅርቤላችሁ ነበረ። ይሄው እንግዲህ እየሄድኩ ነው ወደ ቦታው ላይ። እዚህ ጋር ይሄው ሞተር አዞርኩ ማለት ነው። ይችን እዚህ ጋር ሞተር ያዞርኩባት ቦታ ላይ በአይደርቄ የተከለለች የአንድ ሰው ናት። እዚህ ጋር እናንተ ለማስረዳት ለማሳየት ካሬ ምን ያህል ነው የሚለውን በግልጽ አድርጌ ለማሳየት ነው። እዚህ ጋር ይሄው ታጥሯል ማለት ነው። አይደርቄ ተተክለዋል ዙሪያውን። እንግዲህ ጎኑ ይሄ 200 ካሬ ነው። እንዴት አድርጋችሁ ለማታውቁ ልጆች እንድትለኩት ባላችሁበት አካባቢ ሳውዲም ይሁን ዱባይም ይሁን የትኛውም ሀገር ላይ ሆናችሁ ማለት ነው። እዚህ ጋር ይሄው ጎኑን ለካው። ይሄ ወደዛ የሚሄድበት 10 ነው ማለት ነው። እንደዚህ ወደዚህ የሚሄድበት በእግራችሁ 10 ትራመዳላችሁ እዚህ ድረስ ማለት ነው። ወደ ታች ደግሞ ይሄ እዚህ ተረጋጉና ማለት ነው። እዩት ይሄንን ሳታው ማለት ነው የቻናሌ ቤተሰቦች፣ ምክንያቱም ቤተሰቦቻችሁ ሳታስረዷቸው እንዳይመጡ ነው። ይሄ ወደ ታች ርዝመቱ 20 ነው ማለት ነው። ተከታተሉ። Like ደግሞ አድርጉል። ቢያንስ ይሄንን እንደዚህ እንትን ልቀረጽ የቻልኩት ለማታውቁ ልጆች ነው። ገብቷችኋል? ይሄው 20 ወደ ታች ማለት ነው። ወደዚህም ጎኑም አንድ ነው። ከታች በኩል ያለው ከመጀመሪያ ላይ እንደለካሁት አቅጣጫውን ይዞ ፊት ለፊት ያለው ይሄውና ወኪል ማለት ነው። ዛሬ እንግዲህ ሸክላ ላይ የሄድኩት ይሄ ወኪል ለማሳየት ነው። ይህም ወደዚህም 10 ነው፣ ወደ ላይም 20 ነው ማለት ነው። ስለዚህ ይሄ 200 ካሬ ማለት እንደዚህ ነው። 150 ካሬ ደግሞ ስትፈልጉ እንደዚህ ምን ያህል ነው ስፋቱ ለምትሉ ልጆች ደግሞ ጎኑን 10 ትራመዱና እርዝመቱን 15 እርምጃ ስትራመዱ 150 ካሬ ይባላል ማለት ነው። ይሄው እንግዲህ በሁሉም ቦታ እርዝመቱ 20 ነው፣ ጎኑ ደግሞ 10 ነው። 200 ካሬ ማለት ይሄ ነው እላችኋለሁኝ። ቤተሰቦቼ ለዛሬ እንግዲህ እየላችሁ የመጣሁት ለአንዳንድ ልጆች ለሚቸግራችሁና እንዲሁም ጥያቄ ሁሌ ለምታቀርቡልኝ ቤተሰብ ደግሞ ከላካችሁ በኋላ ቤተሰቦቻችሁ እንደዚህ 200 ካሬ ካዩ በኋላ እንዴ ይቺ ትንሽ ናት ይቺ ምን እናረግባታለን ብለው ለሚያስቡ ቤተሰቦቻችሁ ለማያውቁት እንድታስረዷቸው ነው። ከመላካችሁ በፊት ከሩቅ አገር ነው የሚመጡት ማለት ነው። ለዛም ነው እንደዚህ ቪዲዮ እንዲሰራ ያስገደደኝ። እንግዲህ ዛሬ ይሄው ሸክላ ላይ ነው የሚገኘው። የማህበር ቦታው እንግዲህ ይሄን ይመስላል። የእንጨት ቤት የሚሰራበት ነው እዚህ አካባቢ ላይ አሁን እንግዲህ እየተሸጠ ያለው ማለት ነው። እስከ 5.50 ይላሉ። አምስትም እየተሸጠ ነው። ደረጃ አላቸው። የእንጨት ቤቶች የሚሰራበት ነው ይሄ አካባቢ። የቡልኬት ቤት ደግሞ የሚሰራበት አካባቢ እታች ነው ማለት ነው። ከአሁን በፊት ቪዲዮ ቀርጬ አቅርቤላችኋለሁኝ። አዲስ ሲመራ የቡልኬት ቤት የሚሰራበትንም ዋጋ ነግሬያችኋለሁኝ። እንዲሁም ደግሞ የእንጨት ቤት የሚሰራበትን የዚህንም ዋጋ ነግሬያችሁ ነበረ። አሁን ላይ እንግዲህ ጨምሯል። ወዲያውኑ አዲስ እንደተመራ የገዙ ሰዎች እስከ 3.50 ሁላ የገዛለ፣ 3 ድረስ የገዛል። አሁን እንግዲህ ባንዴ ነው የጨመረው ማለት ነው። አሁን ይሄ መንገዱ ሊስተካከል ነው። መንገዱ ሊጠረግ ነው። ገረገንቲ ሊገባ ነው። ቤት ሊሰራ ነው። እንግዲህ ሸክላ ወረዳ ሆናለች ማለት ነው። ከአሁን በፊት ልኮን ነው እያልኩ እየነገርኳችሁ ነበረ። አሁን ላይ እንግዲህ ይሄው እዚህ አካባቢ ላይ ነው ማለት ነው እንትኑ ወረዳው ከዚህ ከእንጨት ቤት ከሚሰራበት ከሱ ከታች በኩል ነው። የቡልኬ ቤት የሚሰራበት ከአስፓልቱ በኩል ያለው ነው እላችኋለሁ። የቻናሌ ቤተሰቦች የዚህ ዋጋ እንግዲህ እንደነገርኳችሁ ነው። እዚህ ማህበር ላይ ለምትፈልጉ ዛሬ እንግዲህ ለማሳየት እየመጥቼ ነው ቤተሰቦች ማለት ነው። ልካችሁም እዚህ ጋር የምትመለከቱት የወሎ ኮምቦልቻው ቤት እዚህ ጋር በጣም የሚያምርና ጽድት ያለ ቤት ነው። የተወሰነ ወጪ ነው እንጂ የሚቀረው ሌላው እንግዲህ ዋናው ያለቀና እየተጠናቀቀ ጽድት ያለ ቤት ነው እየላችሁ የመጣሁት። የዚህ ዋጋ 6 ነጥብ ነው። ድርድር አለው። ገዢ የሆናችሁ ማናገር ትችላላችሁ። በ0966 38 82 49 ላይ ታገኙኛላችሁ። ቻናሌ ቤተሰቦች እንግዲህ ዋጋ እናገራለሁ፣ አገር እናገራለሁ፣ ካሬ እናገራለሁ፣ ክላሱ ሳይቀር እንግዲህ በግልጽ እያደረግኩኝ እያስረዳኋችሁ ነው የምገኘው። ቤተሰብም እንደዚህ ስትልኩ ይህ እያሳየሁላችሁ ነው የምገኘው። ቤተሰቦቼ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል። ለወዳጅ ዘመዳችሁ ደግሞ share ማድረጋችሁን አትርሱ። አበራቱኝ ነው የምላችሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ ማለት ነው። የቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።